ዱብ ዱብ በይ። ከዚህ ሰዓት ጀምሮ ውጤት ታመጫለሽ። አልገባሽ? ገብቶሻል? አንደኛ ትወጫለሽ። አውሮፓ ምድር ላይ እግዚአብሔር ከፍቶልሻል። ገብቶሻል? ምንድን ነው ስራሽ?
የእግዚአብሔር ስም ይባረክ። እኔ ከዚህ በፊት ነቢይ ኤርምያስ የእግዚአብሔር ሰው እዚህ ጸሎልኝ ነበረ። ከቃቡሜ ወደፊት ነው። እዚህ ማታ ጊዜ አላገኘሁትም ነበረ። ማታ ለአጋንንቶች ያለባችሁ ጸሎክ በኋላ እኔ እግሬ አሞኝ ነበረ። ለሩጫ አይደለም የመጣሁት፣ እግሬ ስላመመኝ ነው። ለእግሬ እንዲጸለልኝ መጥቼ ነበረ። ለበሽታ አልተናገርም፣ አንደኛ ትወጫለሽ ብሎ ነው ጸለለኝ። እዚህ አካባቢ ያለው ሰው አይተዋል። ለመጀመሪያ ጊዜ እዚህ ክለብ ያለኝ ለክለብም ውጤት አምጥቼ አላቅም። ሁሌ እለፋለሁ፣ ግን ውጤት አላመጣም። ከሌ ለመከላከያ ውስጥ ነበርኩኝ፣ ለመከላከያም ውጤት አላመጣሁትም።
እኔ መልእክት እስካመጣልሽ ስንተኛ ነበር የምትወጪው?
ወደ ቁጥር የለም፣ ወደ ደረጃ ወጥቼ አላቅም።
በደረጃ ወጥተሽ አታውቂም።
አዎ።
እሺ፣ ተጸለየልሽ።
ከተጸለልኝ በኋላ ነው ወደ ጓደኛዬ ወደ ታይላንድ ሄዶ ነበረ።
የት?
ታይላንድ ሀገር ታይላንድ ሄዶ ነበረ። እሱ ጥሪ ያመጣልኝ። እዛ ሄጄ ሶስት ውድድሩን ተወዳደርኩት። አንደኛ፣ አምስተኛ፣ ሌላ ሁለተኛ፣ ሌላ አንደኛ ነው ወጣሁት።
ስንት ጊዜ ወጣሽ አንደኛ?
ሁለት ጊዜ።
ሁለት ጊዜ። ነይ እስቲ አንቺ ደግሞ ከሮጥሽ ስንት ጊዜሽ ነው? ከሮጥሽ
እዚህ ጸለልኝ በኋላ አራት ጊዜ ነው አሸነፍኩት።
እዚህ ከተጸለየልሽ በኋላ?
አዎ፣ ማለት ሁለተኛ ውድድር አንደኛ አንደኛ ወጥቻለሁ። አንድ ውድድር ላይ ደግሞ ሀገር ውስጥ ሁለተኛ ወጥቻለሁ።
አጠቃላይ ስንት ሩጫ ሮጥሽ ከዚህ በኋላ?
አራት ውድድር።
ስንተኛ ወጣሽ?
ሁለት ውድድር አንደኛ፣ አንድ ላይ ሁለተኛ፣ አንደኛ፣ ሶስተኛ፣ አራት ውድድር።
እሺ፣ አንቺ ስንት ሩጫ ሮጥሽ ከተጸለየልሽ በኋላ?
ሶስት ሩጫ ነው ሮጥኩት። እዛ ከሄድኩ በኋላ ሶስቱም ውጤታማ ነኝ።
እስቲ ክብር አምጡ። እግዚአብሔር ይባረክ። ተንበርከኩ። ዋንጫችሁን መሬት ላይ አድርጉ። ጌታን አመስግኑ። ህዝቡ በእግሩ ይቆም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በምትሄዱበት ቦታ ሁሉ ላይ ውጤት አምጡ። በምትሄዱበት ስፍራ ላይ ውጤት አምጡ።
አሜን።
አሜን።
My goodness.
አሜን። አሜን።
በጌታ በኢየሱስ ስም ተቀበይ። ብድግ በሉ እስቲ። እዚህ ጋር ቁሙ። ዋንጫችሁን ያዙ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ እግዚአብሔር በውጤት ይባርካችሁ።
አሜን።
አሜን። አሜን። አሜን። አሜን።
አሜን።
አሜን።
በማሸነፍ ተባረኩ።
አሜን።
አመለጠች።
አሜን። አሜን።
ጌታ ይባርካችሁ።
ሃሌሉያ። አሜን።
ኢየሱስን አሳዩ። እግዚአብሔር በዘመናችሁ ጣልቃ ይግባ።
አሜን።
ሂዱ በሰላም።
ሃሌሉያ። እሺ፣ wow wow! ጌታ ይባርክሽ፣ ጌታ ይባርክሽ።
አወጣሁት ለእኔ አይሆንም፣ ለእግዚአብሔር ቤት ነው አወጣሁት ዋንጫ።
Wow! ጌታ ይባርካችሁ። እልልታ ጭብጨባ ለኢየሱስ ይሁን። አጨብጭቡላቸው እስቲ።
ስሜ በሪቴ ደምሴ ይባላለሁ። የመጣሁት እዚህ አዲስ አበባ ነው። መጀመሪያ ወደዚህ ወደ እግዚአብሔር ሰው መጥቼ ጸሎት እንዲጸልዩልኝ ፈልጌ ነበረ፣ ፈልጋለሁ ብዬ መጥቼ ነበረ። እኔ እግሬ ያሞኝ ነበረ። እግሬን ሁለቱም ያመኛል። በዛ ምክንያት training እሰራለሁ ሁሌ ስለሚያመኝ ለእግሬ እንዲጸልልኝ ነው ፈልጌ ነበርኩት። ግን እግዚአብሔር ሁሉን ስለሚችል እግዚአብሔር ሁሉን ይችላል። ለእግሬ እግዚአብሔር ሰው ሳይናገር እኔ እግሬን ተፈውሼ እግሬን ድኜ ሮጬ ውጤት እንዲያመጣ እግዚአብሔር ስለሚያውቅ እግዚአብሔር ሰው አንደኛ ትወጫለሽ ብሎኝ ነበረ። ወደ ከቃቡሜ በፊት ነው፣ ከ3 ወር ወደዛ ማለት ነው። እዛን በፊት ልሮጥ ነበረ፣ መከላከያ ውስጥ ልሮጥ ነበረ። ምንም ውጤት አላመጣም። እዛ ውስጥ እሮጣለሁ፣ ውጤት የለም፣ እሮጣለሁ፣ ውጤት የለም። ከዛም ከእግሬ ህመም ከተነሳ ከመከላከያ ስፖርት ተቀንሼ ወደ ሌላ ስራ ተመድቤ ነበረ። እሱም አልተመቸኝም። በ7 አመት ጨርሼ ወጥቼ ነበረ። ከዛ እንደወጣሁት ሌላ ክለብ ውሃ ስራዎች የሚባል ክለብ ገብቼ ነበር። ከዛ training አንድ አመት እዛ ነበርኩኝ። ፍቃድ ጠይቄ ውድድር አግኝቼ ጓደኛዬ ወደ ውጭ ሄዶ ነበረ ታይላንድ ሀገር። እሱ ጥሪ አምጦልኝ ከዚህ ውጤት አጥቼ እግዚአብሔር ይችላል፣ ከዚህ በፊትም የእግዚአብሔር ሰው ስለጸለልኝ እግዚአብሔርን አምኜ ሄዳለሁ። አንደኛ ትወጫለሽ ስለተባልኩኝ እኔም እግዚአብሔርን አምናለሁ። እግዚአብሔር ደግሞ የተናገረውን ስለሚፈጽም ሄጄ እወዳደራለሁ ብዬ ሄድኩኝ ታይላንድ ሀገር። ከዛ እንደሄድኩኝ መጀመሪያ ማራቶን ሮጬ አላቅም። 10,000 ነው field ኤ የሚሮጠው። ከዚህ እንደሄድኩት ማራቶን ሮጥኩት። ማራቶን አምስተኛ ወጣሁት። ከዛም በኋላ 10,000 አንደኛ ወጣሁት። ከዛም በኋላ 21 አንደኛ ወጣሁት። ከዛም በኋላ ማራቶን ድጋሚ አንደኛ ወጣሁት። እግዚአብሔር ይሄን ሁሉ እንደተናገረው በነቢይ የእግዚአብሔር ሰው በነቢይ ኤርምያስ በሱ የተናገረ እግዚአብሔር በእኔ ላይ ፈጽሟል። ስለዚህ ዛሬ እግዚአብሔር ለእኔ እንደተናገረው ፈጽሟልና የእግዚአብሔር ምስጋና ከኔ ይጠበቃል። እግዚአብሔር ብዙ ነገር ስላደረገልኝ ለዚህ ነው ወደዚህ መጣሁት። እግዚአብሔርን በጣም ነው የማመሰግነው። ከአቅሜ በላይ ሆነዋል። እስከ ቁጭ ብዬ እስከሚያልቅስ ድረስ ነው። እዛም እግዚአብሔር እንደተናገረ ስላደረገው ከኔ በላይ ሆነዋል። በጣም ስራው ድንቅ ነው። እግዚአብሔር ሲናገር አይዋሽም፣ ሲናገር ይፈጽማል። ከዚህ በፊትም እግዚአብሔር ለኔ የተናገረውን ብዙ ነገር አይቻለሁ። በህመሜ ታምሜ ሲፈውሽ ሲድን አይቻለሁ። አሁን ደግሞ እግዚአብሔር እኔ ተስፋ ያቆረጥኩበት ጊዜ ሩጫ ላቆም ነበረ እንደውም ማለት ነው። ከአሁን በኋላ በቃ ውጤት አላመጣም ብዬ ተስፋ ሊቆርጥ ነበረና ግን የእግዚአብሔር ሰው እንደዛ ብሎ ሲጸልልኝ በቃ ሞራሌ ራሱ ከፍ ብሎ እየሄደ እድል ሲያገኝ ወደዛ ሲሄድ ብዙ እኔ ሰው የማይታሰብ ነገር ነው ሆነልኝ። ስለዚህ እግዚአብሔርን በጣም ነው የማመሰግነው። የእግዚአብሔር ሰው በጣም በጣም ትልቅ ቅባት እግዚአብሔር እሱን ቀብቷል። እሱ የተናገረውን ቤትም ቁጭ ብለን ቲቪን እያያለን ሁሌ ጊዜ አላገኝም እንጂ ሁሌ እዚህ መጥቼ ቢካፈል እኔ ደስተኛ ነኝ። እግዚአብሔር ለእኔ ብዙ ነገር አድርጎልኛል። ከእኔ የሚጠብቀው ለእግዚአብሔር ምስጋና ነው።